አዴም በጣም ደብድቦታል ማለት ነው እና በጣም ጎድቶታል ነባ ማለት ነው። ሲጀመር እነዚህ ልጆች እኩያም አይደሉም እና አዴ ገና ልጅ ነው። ስለዚህ ነባ አዴ ላይ አይደለም ጉልበቱን ማሳየት የነበረበት ማለት ነው። እና መደባደብ ከፈለገ የመደባደብ ፍላጎት ካለው ከእኩያው ጋር መደባደብ እንጂ ከዚህ ከልጅ ጋር አይደለም ማለት ነው። እና እውነቱን ስላወጣበት ነው አዴ ዛሬ ችግር ላይ የወደቀው እንጂ ሌላ ነገር ምንም አድርጎ አይደለም። እውነቱን የተናገረው ያየውን ነው የተናገረው እንጂ አዴ የተናገረው ነገር prank ም ሳይሆን እውነት ነው ማለት ነው። ሰላም ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ሆናችሁ ቤተሰብ አድርጉ። ቤተሰብ ሆናችሁ የምትከታተሉ ከልብ አመሰግናለሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ሰሞኑን እንግዲህ ያለው ነገር በጣም የሚያስደነግጡ ነገሮች ናቸው የምናየው እና እኔ እንጃ፣ እኔ በጣም በጣም አዛዝኖኛል። አዴ ነባና አዴ ተጣልተዋል በእሙዬ ምክንያት ማለት ነው። እና አዴ ያደረገው ነገር ትክክል ባይሆንም ግን ትክክል ነው፣ እሱ ትክክል ነው ብሎ ነው ያደረገው። ማለት ለራሱ ጥቅም አይደለም አዴ እና ወይም ደግሞ ክፋት አስበው አይደለም። ግን ነባ በጣም አናዶኛል እውነት ለመናገር እና ልክ እንደመጣ እሱን ነው መደባደብ የያዘው ማለት ነው። እና ለምን ሰው እኮ ከእኩያ ጋር ነው መደባደብ እንጂ ከአዴ ጋር መደባደብ አልነበረበትም ማለት ነው። ምክንያቱም አዴ ገና ልጅ ነው፣ ሕፃን ልጅ ነው ማለት ልጅ ነው ልጅ ነው፣ ሕፃንም ባይሆን ልጅ ነው እና ነባና አዴ በምንም አይገናኙም ሲጀምር ማለት ነው። እና ይሄ ትልቁ ሰውየው ይሄ ልጅ መደባደብ ማለት በጣም ከባድ ነው ማለት ነው። እና ነባ አዴን የደበደበበት ምክንያት ሌላ ነገር ሆኖ አይደለም። ማለት ብዙ ጊዜ እነሱ ብዙ ነገሮችን ይደራረጋሉ። Prank ከዚህ የሚባዛ ብዙ ነገሮች ይደራረጋሉ። ግን ያ ነገር አናዶ ሳይሆን subscribe ኡ ስለተነሳበት ነው ማለት ነው። እና ብዙ ሰው subscribe ኡን አንስቶበታል። ለዛ በጣም ነው የተናደደው ማለት ነው። ምክንያቱም እንደዚህ ከበድ ያለ ነገር የሚሰሩት እነሱ ለማግኘት እንጂ ለማጣት አይደለም። እና ስለዚህ እዚህ ጋር እመቤት ብትጠቀምም እየተጠቀመችው በእርግጥ እመቤት ነችም እና እየተለቀቀው ቪዲዮ የእሷ ቻናል ላይ ስለሆነ ቪዲዮ በጣም እይታ አግኝቷል፣ ብዙ ሰው አይቷል። ግን እዚህ ጋር ደግሞ ነባ በጣም subscribe ኡ ተነስቶበታል ማለት ነው። እና እንግዲህ ብዙ ሰው እሙዬን ይወዳታል፣ ይደግፋታል። ስለዚህ ነባ እንደዛ ሲሆን ደግሞ በቃ ሰው ከነባ ጋር ያለውን ግንኙነት ለማቋረጥ ሲል subscribe ኡን አነሱበት ማለት ነው። እና ያ ነገር በጣም አበሳጭቶታል፣ ነባ በጣም አናዶታል። እና ስለተናደደ ያ ንዴት ደግሞ ይሄ ልጅን ነው እየተደባደበው ማለት ነው። በጣም ነው የቀጠቀጠው፣ በጣም ጎድቶታል ማለት ነው። እና መሆን የለበትም ሲጀመር ማለት ነው። እና ማለት ልጅ ነው ይሄ ልጅ ገና እኩያ አይደለም እና ከሰው መደባደብ ካለም ከእኩያው ጋር ነው መደባደብ እንጂ ከሱ በታች ካለው ሰው አይደለም። እና ጉልበቱን ደግሞ እዚህ አዴ ላይ ማሳየት አልነበረበትም። እኔ አናደዴ በጣም ማለት ነው። እና ማለት በስራው ማፈር አለበት ነባ ማለት ነው። ትክክል አልሰራም። ምክንያቱም ይሄ ነገር እውነት ባይሆንም ፍቅረኛ ቢኖረውም ባይኖረውም እሙዬ የጠየቀችውን ጥያቄ በትክክል ስላልተመለሰላት ሁላችንም ቅር ብሎናል ማለት ነው። እሙዬ የጠየቀችው ጥያቄ ትክክለኛ ጥያቄ ነበር የጠየቀችው። ያ ትክክለኛ ጥያቄ የጠየቀችውን ጥያቄ ነባ በትክክል አልመለሰላትም ማለት ነው። ስለዚህ ፍቃደኛ አይደለም አሁንም ሆነ ነገ ነባ ለጥቅም ብሎ እንጂ ለፍቅር ብሎ እሙዬን አልቀረባትም ማለት ነው። እና ይሄ ነው ምክንያቱም ወደ ልጁ ሄዶ ልጁ መደባደብ ሳይሆን እሙዬ ጋር ሄዶ እሷን ማዝናናት ነበረበት እንጂ እዚህ ጋር አዴን ስለደበደበ እኔ እሙዬን ይወዳታል ያፈቅራታል ብዬ በፍጹም እኔ አላስብም ማለት ነውና ይሄ subscribe ኡ ስለተነሳበት የተናደደበት ምክንያት እንጂ ሌላ ምክንያት ኖሮ አይደለም። ስለዚህ ነገም ሆነ ዛሬ እሙ የጠየቀችውን ጥያቄ ምንም ነገር አልተመለሰላትም። እንዳያችሁት ሁላችሁም ሳሾፍባት ነበረ። ሴት ልጅ ነች፣ እድሜ ይሄዳል። እሷ ደግሞ በትዳር መኖር ትፈልጋለች። Boyfriend ይሄ ፍቅረኛ የሚባለው ነገር እሷ አትፈልገውም እና ስለዚህ ያን ነገር ደግሞ እሱ አላደረገላትም።
እና ትክክለኛ ጥያቄ ጠይቃ ትክክለኛ መልስ ነበር እሷ የፈለገችው እንጂ እሱ እንደዛ እንዲያሾፍባት እሷ አልፈለገችም። የእውነት የምወዳት ከሆነ ለምን አይጋቡም? ተጋብቶ አብሮ መኖር ይችላሉ ማለት ነው። እና አዴ መደባደቡ ለእሙዬ ያለውን ፍቅር አሳይቶናል ብለን ማሰብ የለብንም በፍጹም ማለት ነው። እኔ ምንም አልተዋጠልኝም ስጀምርና የዚህ ልጅ ሁኔታ እኔ ምንም ነገር አልተዋጠልኝም ማለት ነው። እና ብዙ ሰው ደግሞ እሙዬ አይሆንሽም እያለዋት ነበረ። ያው ሰው ደግሞ ስለምትወደው ያው አብራዋለች ማለት ነው። አብሮ ባይኖሩም አንድ ቤት ውስጥ በትዳር ተጣምሮ ባይኖሩም እንደ ጎደኛ አብሮ እየኖሩ ነው ማለት ነው። እና ስለዚህ አሁንም የሆነ የተደበቀ ምስጢር አለ። ያለ ምክንያት ሰው ልጅ እንደዚህ ወጥቶ አይደባደብም ማለት ነው። እና የሆነ የተደበቀ ምስጢር አለ እና prank ነው ብሎም እንጃ እኔ prank ነው የተባለው ነገር ራሱ እኔ አላሳመነኝም። አዴ እውነቱን የተናገረው እና ትናንትና ራሱ በጣም ማለት እየፈራ ነበረ፣ ፈርቷል በጣም አዴና ቪዲዮ ሲሰራ አስሬ ነበረ ዞር ዞር ብሎ ሳይ ነበረ፣ እንደዛ እያለቀሰ ነበረ ማለት ነው። እና እኔ አዴ በጣም አሳዝኖኛል እና እውነቱን ነው ያወጣውና ምንም አዴ ምንም ጥፋት የለውም። ነባን ደግሞ አዴ መምታት አልነበረበትም እና ጥሩ አይደለም ይሄ ነገር ማለት ነው። ምንም እኔ እንጃ ዛሬ ላይ እሷን ስለምወደዋት ሆኖ ልትሉ ትችላላችሁ። ሙዬን ስለምወዳት ነው አዴን የደበደበው ልትሉ ትችላላችሁ። ግን አይደለም፣ አይደለም፣ እኔ እንደተረዳሁት አይደለም። እና ነባ ያናድደው subscribe እንጂ ምንም ከእሙ ጋር የተገናኘ ነገር አይደለም። እና አዴ እውነቱን ነው ያወጣው። የተደበቀ ምስጢር ነው ያወጣው። እውነትም አይተዋል ማለት ነው። አዴ ስላየ እሱ አዴ ማለት የዋ ስለሆነ እንዲሁም ደግሞ እሙዬ እንድትጎዳ ስለማይፈልግ ለእሙዬ እንደዚህ ብሎ ነገራት እንጂ ዛሬ prank ነው ብሎ ራሱ እኔ እንጃ እኔ አላምንም፣ አናምነውም ሲጀምር ማለት ነው። እና ማመን የለብንም እና የሚያሳምነን የነበረው እውነት ነው ብለን የምናምነው እሙዬ የጠየቀችው ጥያቄ ስመለስለት እኔ ላምነው እችላለሁ። የእሙዬ ጥያቄ ካልተመለሰለት ግን የተደበቀ ምስጢር እንዳለ ያስታውቃል ማለት ነው። ያ ጥያቄ ለእሙዬ ልመለስላት ይገባል። በትዳር እሱን አገብታ መኖር ትፈልጋለች። እሱ ደግሞ ፍቃደኛ ያልሆነበት ጉዳይ ሌላ ፍቅረኛ ስላለች ነው ማለት ነው። እሙዬን እዚህ ለጥቅም ብሎ ነው የቀረባት። ምክንያቱም ከእሙዬ ጋር ካልሰራ ቻናሉ ይቀዘቅዝበታል፣ ሰዎች ደግሞ subscribe ኡን ያነሱበታል። ስለዚህ ብዙ ጥቅም ስለሚጎልበት እሙዬን እየዋሻት እያታለላት ከእሷ ጋር መኖር ቀጥሎበታል ማለት ነው። ነባና አዴን ስለደበደበው ግን እኔ በጣም አዝኘዋለሁኝ። አድዬ አይዞ እግዚአብሔር።